በአዲስ አበባ የሚገኙ አብዛኞቹ የጥበቃ ኤጀንሲዎች የጥበቃ ሰራተኞቻቸውን አይከታተሏቸውም ሲል የአዲስ አበባ ከተማና ሰላም ጸጥታ አስተዳደር ቢሮ ገልጿል። ይህ በመሆኑም በከተማ የሚገኙ ልዩ ልዩ የመንግስትና የግል ተቋማት እንዲዘረፉ ብሎም ደግሞ ሌሎች ጉዳቶች እንዲደርስባቸው ምክንያት ሆኗልም ብሏል። ቢሮው ይህንን ያለው ከግል የጥበቃ ኤጀንሲዎች ጋር አሰራራቸውን በሚመለከት ባሳለፍነው ቅዳሜ ሲመክር ሲሆን፣ ኤጀንሲዎቹም አሉ የሚሏቸውን ክፍተቶች በመጠቆም ሊስተካከሉ ይገባል ያሏቸውን ነጥቦችም አንስተዋል። በውይይቱ ላይ የነበረው ሪፖርተራችን አለማየሁ አድማሱ ተከታዩን ዝርዝር አዘጋጅቷል።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የግል ጥበቃ ኤጀንሲዎችን አስመልክቶ ሰርቼዋለሁ ባለው ጥናት ኤጀንሲዎቹ ሰራተኞቻቸውን በውል እንደማይከታተሉ፣ ብቃታቸውን እንደማይመዝኑ፣ ቅጥር ሲፈጸም ሐሰተኛ ሰነዶችን በውል እንደማይለዩ እንዲሁም በመካከላቸው ብሎም ከሚመለከታቸው የመንግስት መስሪያ ቤቶች ጋር ጠበቅ ያለ ትብብር እንደሌላቸው ጠቅሷል። ባሳለፍነው ቅዳሜ ከኤጀንሲዎቹ ጋር በነበረው ምክክር ኤጀንሲዎቹ የሚያስቀጥሯቸውን የጥበቃ ሰራተኞች ማንነት በውል ባለማጣራታቸው ሳቢያ በርካታ ጥፋቶች እየደረሱ ስለመሆኑ ተመላክቷል።
ባንኮች ይዘረፋሉ በየጊዜው። ጦር መሳሪያ የሚጠብቅበትን ጦር መሳሪያ ይዞ የሚሄድ የእናንተ የስራ ባልደረባ አለ። ምን ማለት ነው ይሄ? ቅድም ከምንላቸው ችግሮች ጋር ስለሚያያዝ ነው። ማንነቱ ሳይረጋገጥ፣ ብቃቱ ሳይረጋገጥ፣ ዋስትናው በተመሳሳይ check ሳይደረግ ይቀጠራል። ከተቀጠረ በኋላ ያ ሰው ምናልባትም ተልዕኮ ይዞ ተቀጥሮ ሊሆን ይችላል።
እነዚህና ሌሎችም በሰላምና ጸጥታ አስተዳደር ቢሮ በኩል ኤጀንሲዎቹ አሉባቸው ተብለው የሚነሱ ችግሮች ሊስተካከሉ እንደሚገባ፣ ያ ካልሆነ ደግሞ ለሚደርሰው ጥፋት በሕግ ተጠያቂ እንደሚሆኑ ሰምተናል። ከዚህ ባለፈ ኤጀንሲዎቹ በስራ ሂደታቸው ውስጥ አሉ የሚሏቸውን ችግሮች ሲጠቅሱ ከጎረቤት ሀገራት ተሞክሮ አንጻር መንግስት ለዘርፉ ትኩረት አልሰጠውም ከሚለው ጀምሮ ሌሎችንም አንስተው ነበር።
በዚህ ስራ ላይ ሰራተኛው ድክመት ለምንድን ነው የሚያሳየው? ምንድን ነው ችግሩ የሚል ነገር አልተነሳም። በዚህም ትኩረት ሊደረግ ይገባል። በዋናነት ለምን ለሰራተኛው በቂ ደሞዝ ይከፈለዋል ወይ? ኢብን በቂ እረፍት ያገኛል ወይ? በዚህ ዙሪያ ትኩረት ሰጥታችሁ ሊሰሩበት ይገባል።
ዝም ብሎ ብቻ በአዲስ አበባ ላይ ሌብነት ተፈጸመ፣ ባንክ ተዘረፈ ወይም ግለሰብ ተዘረፈ የሚለው ቁንጹል ነገር ተነስቶ ስብሰባ የለም። ራሱን የቻለ አካል ይኑረው። ለምንድን ነው ሁሉም በአንድ ላይ የሚፈረጀው? በተገቢ ሁኔታ ሕግና ደንብን መመሪያን ተከትሎ የሚሰራ ኤጀንሲ እዚህ ውስጥ መጨፍለቅ የለበትም።
በ2000 ብር ደሞዝ የ2000 ብር ሰው ነው የምታገኘው። አበቃ። ስለዚህ የክፍያ ችግር አለ። ደካማ ክፍያ ካለ አንድ ማናጀር የሚበላውን ደሞዝ ለ10 ጥበቃ አካፍለን የምንኖርበት ሀገር ነው። በዚህ ደሞዝ ትልቅ performance እንፈልጋለን። So ይሄ ከሁሉንም የሚያነካካ ነው። መንግስት፣ ቀጣሪ ድርጅቶች፣ security company ዎች አብረን ካልሰራንበት አይፈታም።
በዚሁ ውይይት ላይ የተነሱ አስተያየቶችን እንደ ግብዓት የሚወስዳቸው ናቸው ያለው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ መንግስት ሁሉንም ኤጀንሲዎች በአሉታ አይመለከትም፣ ጥፋት የሚሰሩትን ብቻ ለይቶ እርምጃ ይወስዳል ሲል ገልጿል። በሌላ በኩል የሚቀጠሩ የጥበቃ ሰራተኞች ብቃት እንዲሻሻል የስልጠና ቦታ ይመቻች በሚል ከመድረኩ ለተሰጠ አስተያየት የአዲስ አበባ ፖሊስ ኮሚሽን ምላሽ ሰጥቷል።
ምናልባት እንደ መከላከያ ስልጠና፣ እንደ ፖሊስ ስልጠና አንድ በከተማ ደረጃ አንድ ቦታ ላናደርግ እንችላለን። ሁኔታዎች ሲመቻቹ በዛ አይነት መልክ ፍላጎት እየገለጻችሁ አንድ ላይ ስልጠና የሚሰጥም ከሆነ ስልጠና ይሰጣል። በየክፍለ ከተማው ግን መስጠት እንችላለን።
ከዚህ ባለፈ በኤጀንሲዎቹ በኩል ያጋጥማሉ ተብለው ለሚነሱ ችግሮች የጋራ መፍትሄ ለማበጀትና ከመንግስት የጸጥታ ኃይሎች ጋርም በትስስር ለመስራት በከተማ ደረጃ ፎረም እንዲቋቋም ይደረጋል ተብሏል።
የመብት ጥያቄ ሊነሳ ይችላል። የእናንተም የድርጅቱም የሰራተኛው መብት ጥያቄ ሲኖር ተበታትናችሁ ነው መጠየቅ ያለብን። በተደራጀ መንገድ፣ formal በሆነ መንገድ በከተማ ደረጃ ማህበር መመስረት አለበት። ይሄ ከሆነ ለአሰራር ምቹ ነው የሚሆነው። በእናንተ በኩል ያሉ ችግሮችን በማህበራችሁ አማካኝነት እያያችሁ መፈቱበት፣ ከ government ጋር የምትተሳሰሩበት፣ ከጸጥታ ተቋሙ ጋር የምትተሳሰሩበት አሰራር መፈጠር አለበት እንጂ በተናጠል ሊሆን አይችልም። ይህንን ቀጣይ እናስተካክላለን።
በጥበቃ ኤጀንሲዎች በኩል ተቀጥረው የሚሰሩ የጥበቃ ሰራተኞች በርካቶቹ ከክልል የሚመጡ በመሆኑ በቀጣይ እንዲህ መሰል ምክክሮች በክልሎችም ለማካሄድ መታሰቡንም በዚሁ ጊዜ ሰምተናል።